ሰላም እና ጤና በያላችሁበት ውድ ኢትዮጵያውያን የቃና ሙቪስ የዩቲዩብ ቻናል ቤተሰቦች፣ ለዛሬ እንደተለመደው ያልታበሰ እንባ ተከታታይ ቤተሰብ ድራማ ላይ የጀነት መታገትንና አርዙ በዚህ ጉዳይ ተጠርጥራ መታሰሯን የማስቃኛችሁ ይሆናል። ከዛ በፊት ግን ለቃና ሙቪስ የዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመጫን አሁኑኑ ቤተሰቡን ይቀላቀሉ። ኒርገን ጀነትን ለማስገደል ያቀደችው እቅድ ተፈጻሚነት እንዲኖረው ሀካን ወሳኝ ሰው ነው። ታዲያ ዛሬ ሀካንን ለማግኘት ቀጠሮ ይዛለች። የሆነ ቦታ እየጠበቀችው ነው። ሀካንም ይመጣና ችግርሽ ምንድን ነው ብሎ ኒልገንን ይጠይቃታል። ኒልገንም አሊ ማለቴ ሰሊም፣ ስለሱ ማንም አያውቅም አይደል? ሀካንም ጥሩ፣ የአሊ ቤተሰቦች በአደጋ ምክንያት ሞተዋል። እንደምታውቂው ደግሞ የዚህ አደጋ መንስኤ አንቺ ነበርሽ። ኒርገን ከወላጅ አልባ ማሳደጊያው ጓደኛው የነበረችው ሴት ማን ነበረች? ጀነት አይደለች? ሀካን አዎ ትክክል ነሽ፣ ጀነት ነው ስሟ። ከእሳት አደጋው ሰሊምን ያተረፈችው። አዎ አለች። ኒልገን እቺን ሴት ናት ሰሊምን አግኝተዋለች የምልህ፣ በእሷ ምክንያት ሰሊም ነገሮችን ማስታወስ እየጀመረ ነው። አዳምጠኝ፣ እውነቱ የሚወጣ ከሆነ አንተም እንደኔ ትሰቃያለህ። ሀካንም ጥሩ እሺ፣ ልጅቷን አግኝተን እና ከሰሊም እንድትርቅ እነግራታለሁ። ኒልገን ይሄ ጉዳይ በንግግር የሚፈታ አይደለም። እኔ የምፈልገው ከሰሊም አጠገብ ለዘላለም እንድትርቅ ነው። ተረዳኸኝ? ሀካን ይሄን ያህል ጭካኔ አስፈላጊ ነው? ኒልገን ግን ምላሿ አዎ ነበር። ሀካንም በተባለው መሰረት ጀነትን መከታተል ይጀምራል። አርዙ ጀነትን መንገድ ላይ ታገኛትና መኪና ውስጥ ጎትታ ታስገባታለች። ጀነት ስለዚህ ነገር ምንም አላውቅም፣ ሜሊሳ ናት ደውላ የጠራችኝ። እውነቴን ነው የምልሽ፣ ኦርሃን መኖሩን አላውቅም ነበር። በእውነት ምንም የማውቀው ነገር አልነበረም። አርዙም ከሰሊም እንድትርቂ ደጋግሜ ነግሬሽ ነበር፣ አንቺ ግን በመጥፎ ጎን ተረዳሹ። ምክንያቱም በማይገባሽ ቃል ስላስረዳውሽ አይደል እንዴ? ጀነት ነገሮች እኮ በፍጥነት ነው የተፈጠሩት፣ እኔም እስካሁን ሊገባኝ አልቻለም። አርዙ ዝም በይ ዝም በይ ስትላት ጀነት የመኪናውን በር ከፍታ ልትወርድ ስትል አርዙ እጇን ስትይዛት ጀነት እያስፈራራሽኝ እኮ ነው፣ ልሂድበት፣ ልቀቂኝ፣ ልቀቂኝ፣ ልሂድበት። አርዙ ልትፈሪኝ ይገባል፣ የሜሊሳ አይኖች ላይ የሀዘን እንባ የማይ ከሆነ ልትፈሪኝ ይገባል። ጀነት ይሄ የመጨረሻ ማስጠንቀቂያ ነው። አርዙም ቀጠል በማድረግ ከሰሊምና ከኦርሃን ራቂ ብዬሻለሁ ጀነት፣ ከቤተሰቤም እንደዛው፣ አሁን ከመኪናው ውረጂ ስትላት ጀነት ደንግጣ ትወርዳለች። አርዙም ስትሄድ ሲከተላት የነበረው ሀካን አፍኖ ወደ መኪና ውስጥ ያስገባትና አንድ ቦታ ይወስዳታል። ለኒልገን ደውሎ ይነግራታል። ቤስቲ ወደ ሰሊም ትደውልና ወደ ቤት ጀነት እንዳልተመለሰች ትነግረዋለች። ሰሊምም ከእርሱ ጋር እንደሌለችና እንደሚፈልጋት ነግሯት ስልኩን ይዘጋዋል። የጀነት ጓደኛ ቤስቲም በጀነት መጥፋት ተጨንቃለች። እናም አክስት ሱናን ትጠይቃታለች። ሱናም ምን እያላችሁ ነው? ከሰሊም ጋር አብራ አልነበረች እንዴ? እስቲ ደውይላት ትላታለች። ቤስቲምም ደውዬለት ነበር አላየኋትም አለኝ። ኦማር እንዲያውም ወንድም ሰሊም ራሱ መጣ። ሱና የኔ ልጅ ከሰዓት አብራችሁ አልነበራችሁም? ሰሊም አዎ ነበርን፣ ግን ወደ ቤት እንደምትመጣ ነግራኝ ነው የተለያየ ነው። ቤስቲም የሆነ መጥፎ ነገር ተፈጥሮ ይሆን? ሰሊም በቃ እኔ ፖሊስ ጣቢያ ልሂድና ላመልክት ሲል ሱና አብሬ እመጣለሁ ትለውና ተያይዘው ይሄዳሉ። በሌላ በኩል ኒልገን ጀነት ወደ ታገተችበት ቦታ ትመጣለች። እርግጠኛ ነሽ ግን ሁሉም ሰው እየፈለጋት ይሆናል። ኒልገን አርፍደዋል፣ ማንም ከዚህ በኋላ ሊያገኛት አይችልም። ገደላትና እዚህ አካባቢ የሆነ ቦታ ቆፍረ ቅበራት። ምንም ይሁን ምንም ይሄ ጉዳይ ዛሬ ልጨርሰው ይገባል። ሀካን እስኪመሽ መጠበቅ ይኖርብኛል ይላታል። ጀነትም የኒልገንን ጫማ በቀዳዳ ስታይ እባካችሁ እርዱኝ፣ ከኔ ምን ፈልጋችሁ ነው? እባካችሁ እርዱኝ ያለች መጮህ ትጀምራለች። ፖሊስ ጣቢያ የደረሱ ሰሊምና ሱና ስለ ጀነት ማመልከቻ ማስገባት ጀምረዋል። ፖሊሱ ግን 24 ሰዓት ካልሞላ ይሄንን ማመልከቻ መቀበል አንችልም ሲላቸው ሱናም እባክህን ኮሚሽነር እባክህን እየለመንኩ ነው። ሰሊምም ቀጠል አድርጎ ኮሚሽነር ያረፈድን ይመስለኛል፣ የካሜራ ቅጂዎችን ልትመለከታቸው ትችላለህ። ፖሊሱም ቪዲዮውን ሲከፍተው ጀነት ከአርዙ ጋር መኪና ውስጥ በኃይል ጎትታ ስታስገባት ይመለከታል።
ሰሊምም ለጀነት መደወል ይጀምራል። ጀነት ግን እጅና እግሯ ስለታሰረ በከንፈሯ ስልኳን ለማንሳት ትፍጨረጨራለች። በመጨረሻም ይሳካላትና ታነሳዋለች። Hello hello፣ ይሰማል ይላል ሰሊም። ጀነትም ይሰማል ሰሊም፣ እባክህን እርዳኝ፣ የሆነ ሰው አግቶ ወስዶኝ ነበር፣ የት እንዳለው አላውቅም፣ እባክህን እርዳኝ። ሰሊምም የምን እገታ ነው የምትዩ? ጀነት አግተው ወስደውኝ ነው እያለች ስትጮህ ሀካን ይሰማትና ስልኩን ይዘጋባታል። ሱናም ሰሊም የኔ ልጅ ምን ተፈጠረ? ምን አለች? ሰሊምም የሆነ ሰው እንዳገታት ነው የነገረችኝ። ኮሚሽነር መልሰ ቪዲዮውን ልታጫውተው ትችላለህ? ይላል ሰሊም። ፖሊሱም የቅጂውን ቪዲዮ መልሶ ይከፍተዋል። ይሄ መኪና በእርግጠኝነት አውቀዋለሁ፣ የአርዙ መሆን አለበት ይላል ሰሊም ቪዲዮ ላይ መኪናውን እያየ። በሌላ በኩል ሴማና ሪዛ በሰሊም ጉዳይ እያወሩ ነበር። ሰራተኛዋ ለሴማ ፖሊሶች መጥተዋል ትላታለች። ሴማም አናግራቸዋለሁ ብላ ከተቀመጠችበት ተነስታ ወደ ፖሊሶቹ ትሄዳለች። ፖሊሶቹም እንዴት አደራችሁ? ሴማም መልሳ እንዴት አደራችሁ ብላ ትመልስላቸዋለች። ምነው በጠዋት ችግር አለ እንዴ? ፖሊሶቹ አርዙ ሶየር ትኖራለች? ሪዛ አዎ ትኖራለች፣ ችግር አለ እንዴ? አርዙ አባዬ ችግር አለ እንዴ ስትል ፖሊሶቹ ከኛ ጋር ወደ ፖሊስ ጣቢያ መምጣት ይኖርብሻል ይሏታል። አርዙም ደንግጣ ምን አድርጌ ነው ፖሊስ ጣቢያ የሚሄደው ትላቸዋለች። ፖሊሶቹም በጀነት ይልማዝ እገታ ዙሪያ ተጠርጥረሽ ነው ብለው ይዘዋት ይሄዳሉ። በተመሳሳይ ሁኔታ ጀነት ምን ያደርጋችሁ ነው ከኔ ምን ፈልጋችሁ ነው ብላ ትጠይቃቸዋለች። ሀካን ይቅርታ አድርጊልኝ ምንም አላደረግሽኝም፣ ነገር ግን ዛሬ መሞት ይኖርብሻል ብሎ ጥይቱን አውጥቶ ሊተኩስ ሲል ጀነት እንዴ ምን አደረግኩ እና ነው ልትገለኝ? ሀካን ዓይንሽን ጨፍኚ ጨፍኚ ብዬሻለሁ። ጀነትም ቆይ ምን አድርጌ ነው እንተዋወቃለን? እባክህ ከኔ ምን ፈልገህ ነው? እሺ በቃ ተው፣ ግን አንድ ነገር ጠይቅ። ለአያቴ ዱባይ እንደሄድኩኝ ንገራት፣ እንደሞትኩ ግን እንዳትነግራት፣ መቋቋም አትችልም። ሀካን ጥሩ እሺ፣ ግን ይቅርታ አድርጊልኝ ብሎ ይተኩሳል። በሌላ በኩል ፖሊሶች አርዙን ይዘዋት ፖሊስ ጣቢያ ይመጣሉ። ሱናም ስታያት ከተቀመጠችበት ተነስታ ምንድነው ያደረግሻት? በጣም ታሳፍሪያለሽ። ቆይ ምን አይነት ሰው ነሽ አንቺ? ጀነትን ምን አርገሻት ነው? መልሽልኝ። ሰሊም አክስቴ ሱና ተረጋጊ ብሎ ያረጋጋታል። አርዙ እባካችሁ እቺን ሴት ከኔ አርቁልኝ ትላለች። እናም ፖሊሶቹ አርዙን ለብቻዋ ወደ አንድ ክፍል ውስጥ ያስገቧታል። ሱናም ትንሽ ቆይታ ወደ አርዙ ትሄድና ቆይ ጀነት ያለችበትን ንገሪኝ ወይም ሚስጥርሽን ለሁሉም እናገራለሁ። አርዙም አላውቅም፣ እኔ የኔ እጅ የለበትም። ሱናም ለመጨረሻ ጊዜ ልጠይቅሽ ጀነት የት ናት? አርዙም እኔ እሷን አላገትኳትም፣ ለምን አይገባሽም? ሱናም በጣም ተናዳ ጃቪዳን ጀነት የት ናት ንገሪኝ፣ አለበለዚያ ግን ጀነት የማ ልጅ እንደሆነች ለሁሉም እነግራቸዋለሁ። አርዙም አሰሚኝም እንዴ አላውቅም እያልኩሽ እኮ ነው ትላለች። ሱና ግን በሩን ከፍታ ትወጣና ሜሊሳ እውነቱን የምታውቂበት ሰዓት ተቃርቧል ትላለች። በቀጣይስ ምን ይፈጠር ይሆን? ጀነት ትሞት ይሆን? ሱናስ እውነቱን ለሜሊሳ ትነግራት ይሆን? አብረን የምናየው ይሆናል። ውድ የቃና ሙቪስ የዩቲዩብ ቻናል ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይሄንን ይመስላል። ቪዲዮ ከተመቻችሁ እንደተለመደው like፣ እንዲሁም ለቃና ሙቪስ አዲስ ከሆናችሁ subscribe በማድረግ የምለቃቸው ቪዲዮዎች እንዳያመልጣችሁ ደግሞ የደውል ምልክቷን በመጫን ቤተሰቡን ይቀላቀሉ። ቻው ቻው።